ቤተሰብ አብርሽና ፍቅር መጡ። በጉጉት ሲጠበቅ የነበረው ቀን ዛሬ ማታ ጠብቁን ብለው እንግዲህ አንድ አይነት ልብስ ለብሰው ከቻሉላችሁ ማለት ነው። ሲመስለኝ ባለፈው አብርሽና ሩታ የለበሱት ልብስ ነው እንደ የለበሳችሁት አብራችሁ፣ እኔ አልገባኝም። ለማንኛውም አብርሽና ፍቅር እንግዲህ በጉጉት ሲጠበቅ የነበረው ቀን ብለው ከች ብለዋል ማለት ነው። አንድ አይነት ጫማ፣ አንድ አይነት ሱሪ፣ አንድ አይነት ጃኬት፣ አንድ አይነት ሹራብ። ምናቸው ነው የተለየው? ጸጉራቸው ብቻና ብቻ ነው የተለየው። ከዛ ውጭ ምንም አይነት ነገር የተለየ ነገር የለም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። Subscribe አድርጉኝ፣ like አድርጉኝ። አዎ እና ዛሬ እንግዲህ ሩታዬም ከፉአድ ጋር ቀጠሮ አላት by the way ማለት ነው። እና እናንተ ልጆች እያበዳችሁ ነው ወይስ እኛ ነን ያበድነው? ይመስለኛል እኛ ነን ያበድነው። ምክንያቱም እናንተ ስትጃጃሉ መጃጃላችን ማለት ነው። የሚያጃጅል ነገር ያጃጅላችሁና ትናንትና አብርሽ የፖስተው አጠፋው ትላንትና ጠዋት አካባቢና ፖስቶት ነበረ፣ አጥፍቶታል ቲክቶክ ሰፈር ላይ። አሁን ደግሞ በዚህ ብቅ ብለዋል ማለት ነው። ውድ ቤተሰቦች አንዳችሁ እንዳትናደዱ፣ የፍቅር አድናቂዎችና የፉአድ አድናቂዎችም ተከፋፍላችሁ እንዳትከፋፈሉ፣ አዳሚ ወደ ራሳችሁ ተመለሱ። የአብርሽና የሩታዬም ደጋፊዎች እንግዲህ ተከፋፍላችኋል፣ ወደ ራሳችሁ ተመለሱ ማለት ነው። ማለት አትከፋፈሉ፣ አትሰዳደቡ። ሌላ ምንድን ነው እናንተ አብርሽና ፍቅር ማለት ነው በአደባባይ ጀነጀን። አይ አብርሽ ታድለሃል እኮ አብርሽ ታድለሃል። ስንት ሚስት ነው ያለ? ስንት ሚስት? ሶስት ሶስት። አዎ ሩታ ፍቅር አመጣ ነፃነት ሶስት ሶስት። ሌላ ቀጣይ ትመጣ ይሆን አትመጣ? መረ ነውር አይደለም እንዴ? ፍቅርም ደግሞ ማለት ነው ፉአድን ነበር። አሁን ፉአድ ትተሽ ወደ አብርሽ፣ ሩታዬም የራስሽ ነበርሽ፣ አንቺም ትተሽ ወደ አብርሽ። እናንተ ኧረ ተው በህግ አምላክ የሆንባቸው ደረሰች ተመለሱ። አታጃጅሉን እንዴ! አሳበዳችን እኮ አሳበዳችን። እራሱ አይገልጸውም። እና ብቻ ስርዓት በጠበቀ መንገድ ብመጡስ፣ አሁን ብመጡስ ትዳር ማለት ቀልድ ነው ለእናንተ። ለእናንተ እኮ ጨዋታ ነው። ለነገሩ እቃቃ ጨዋታ በሉት። እቃቃ ጨዋታ እራሱ አይገልጸውም። ቤተሰብ እቃቃ ጨዋታ ባይሆን ኖሮ እንደዛ አታጃጅሉንም ነበረ። አጃጃላችሁን እንኳንም ደግ አደረጋችሁን። እኛ እኮ መሀየሞች ነን። እውነት ለመናገር የአረብ ሀገር ሴት መሀየም ናት ይላሉ። ለካ እውነትም መሀየም ነን። ምክንያቱም የተሰጠን ሁሉ ዋጥ አድርገን ስለምንወጥ እና ፉአድና ሩታም ተገናኝተው እንግዲህ እናንተም አስሮ መግረፍ ነበር አብርሽና ፍቅር ማለት ነው። አይ ወይኔ አስሮ መግረፍ ነበረ። እናንተ 70 ነበረ መግረፍ፣ እንዲያውም 30 20 ሳይሆን 70 መግረፍ ነበረ እንጂ በዚህ አይነትማ አታዋጡም እናንተ። ሆ ወዴት ወዴት እየሄዳችሁ ነው? አልገባንም እኛ ወዴት ወዴት እንደዚህ ጥምጥም ዙር ያመጣችሁ እኮ። እሺ እዛ ላይ comment ስር ኦንዴ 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 እያሉ ነበረ። ቀጣይ ደግሞ እንግዲህ next day ነው የምትሉት እናንተማ። ነፍሳችሁ አይማርም አይማርም ነፍሳችሁ። ይኸው ፍቅርና አብርሽ እያቀናበሩ ቲክቶኩ በሙሉ የእነሱ ፎቶ ነው እዛ ውስጥ ቲክቶክ ሰፈር ላይ ማለት ነው። መግቢያ መውጫው በሙሉ እሱ ነው። እሺ ሩታዬስ? ሩታ ደግሞ ከፉአድ ጋር ትቀናበራለች ማለት ወይስ ከዳኒ ጋር ነው የምትቀናበረው? ከማን ጋር ነው የምትቀናበረው? አስቡበት ካሁኑ። እውነቴ ነው የምላችሁ። ሌላ ምንድን ነው አንችላቸውም ማለት ነው። ግዴታ የምናቀናብረው ከዳኒ ጋር። ዳኒ ተንከሲስ ነው፣ እውነት ለመናገር እሱ ተንከሲስ ነው። ለሴት ልጅ እንትን ክብር የለውም እና እናንተ አዘጋጁላት ማለት ነው። አድናቂዎች በደንብ አድርጋችሁ ቀመማችሁ ከማን ጋር ማቀናበር እንዳለብን በደንብ ቀመሙ ካሆኑ እንጂ እነዚህ ልጆች አያዋጡም። አብርሽ እና ፍቅር ተቀናብረዋል። ስለዚህ ሩታዬ ደግሞ ከዳኒ ጋር ላ አይሆንም። ለሴት ልጅ ክብር የለውም። አንድ ሁለተኛ ደግሞ ንግግሩ ተንከሲስ ነው። ሶስተኛ ደግሞ ያስቃል፣ ግን አንዳንዴ የሚያስቆች ቀልዶች አሉት። ነገር ግን ተንከሲስ ነው ሰውዬው ማለት ነው። ሌቦች ያበዛል ደግሞ ሌባ ይላል ማለት እና ለሚስቱ ራሱ ሌባ ከማለት ወደ ኋላ አይልም ማለት ነው። መጨረሻችሁ እያሳየን እናንተ ልጆች አብዝታችሁ ተጃጅላችኋል። መጨረሻችሁ እምናይ ያደርገን እናንተ ብሩኬና ሀይሚ ማለት እነዚህ ጨረቃ family ዎች አስባችሁታል? በራሳቸው idea በራሳቸው ዓለም ፈተዘና ይላሉ ማለት ነው። የእኛዎቹስ አቃጥለው ድፍት የሚያደርጉ ማለት ነው። እንደዚህ ድፍት ያደርጋችሁ እንዳደላችሁ ተመልካች ይሰድበኛል እና ደፍተውናል። እያቃቃሉ ሊደፉን እኮ ተነስተዋል ማለት ነው። ለነገሩ አዳሜ ራስሽን ጠብቂ ማለቴ እንትን የምትለው ራሳችን የምትጎዱ በተለይ የምትሳደቡ ማለት ነው። እና ሙስሊም እህቶች ደግሞ ጥንቃቄ እያደረጋችሁ አንድ ክርስቲያን ሲሳደብ አላየውም ማለት ነው። በየ comment ኡ የምትሳደቡ እናንተ ናችሁ እና እንዳትሳደቡ። እውነትም እኔ የማውቃችሁ ልጆች ስላላችሁ ነው የምለው። እኔ ሃይማኖት ጋር እየገባው ሳይሆን በእነሱ የሚሳደብ አንድ ሰው ስለሌለ ነው። እና በየ comment ኡ የምትሳደቡ የኛዎች ትበልጣላችሁ። በውስጥ መስመር ራሱ አብርሽን እኔን ምዠልጡን አላችሁ። አሁን እኔ የአብርሽ ሚስት ነኝ እንዴ? የአብርሽ ሚስት እኮ ሩታ ናት። የሩታ አሁን ደግሞ ፍቅር ናት ብሎ ይዞ መጣ። ታዲያ አብርሽና ፍቅር ነው መሳደብ ያለባቸው፣ ወይም ደግሞ አብርሽና ሩታ እንጂ እኔ ምን እኔ ለምሳሌ ግዴታ ለምን አትሳደቢም? አልሳደብም። አዎ አልሳደብም፣ መብቴ ነው። አብርሽን ልሳደብ አልሳደብም፣ ፍቅርን ልሳደብ አልሳደብም፣ አብርሽን ልሳደብ አልሳደብም፣ ሩታም ልሳደብ የትኛው አልሳደብም። እና እነሱ የያዙት ጮማ ወሬ ነው። ስለዚህ ጮማ ወሬ እናንተ በሞራ በምናምን በደንብ አድርጋችሁ አጣፍጣችሁ ማለፍ ነው እንጂ ሌላ አያዋጣንም። እና ፈታ ዘና እያላችሁ ማለት ነው ያለባችሁ። ሜሪ ተንከሲስዋ እንግዲህ ልትወጣ አይደለም። ሰሞኑ እኮ ተፈንግላ ወታ ነበረ፣ መልሳ ገባችና ያው ትናንትና እንግዲህ ተከረበተች ማለት ነው። የሚከረበት ነገር ኧረ ዝሆኔ ነሽ አንቺ፣ እኔ ቤት ዝሆኔ ነሽ ተብለሻል። እና እሷ ያው እንትን እያለች ነበረ። ለማንኛውም guys ልብሳቸው አንድ አይነት ነው የለበሱና የመጡት። ቀጣይ ደግሞ ቤሎ ለብሰው ላለመምጣታቸው ዋስትና የለም። ሩታዬም ፈልጉላት ከዳኒ ጋር እንዳታቀናብሩ ማለት ነው። ማለቴ ዳኒ እንትን ነው፣ ለሴት ልጅ ክብር የለውም እና ለጸጌ ራሱ እንዴት እንደሚያመናጭቃት አላያችሁም? እንዲህ በጣም ነው የሚያመናጭቃት። እኔ ሚስቱ ናት እኮ ተብያለሁ guys። ብቻ እኔ ግራ ገባኝ ማለት ነው። ሚስጥር ማን ይንገረኝ? ማጋል ሄደ ሩታ ልጠይቃት እንዴ? ሩታይኛው ማለት ነው ወይስ ፍቅር ትጠየቅ? By the way የሁለታቸውም ስልክ እኔ ጋ አለ። የትኛዋ ሴት ልጠይቃት? ፍቅር ወይስ ሩታ? በሁለት አንዳቸው ማለት ነው። እና ግን ቢያውቁ ራሱ እኮ አይናገሩም፣ by the way አይናገሩም። ለምን ብለው ነው የሚናገሩት? ወሬ እንትናቸው በላሻ ብልሽልሽልሽ ይላል እና ተደጋግፈው ተጠቃቅፈው ምናምን ነው የመጡት። Guys ወዴት ወዴት እንደሆነ አብረሽ ማለት ነው። እውነት ለመናገር ማለት ነው እንደዚህ የምታደርግ ከሆነ እኮ ጥሩ አይደለም ማለቴ ድራማ አው ነው ግን ለእውነት እኮ እንደዚህ ነገር አታደርግም። ጋሽዬ ጆሮ ግንድፍ ብሎ ነበር የሚገልህ ሳ አዎ አይለቀውም ነበረ። ነጻነት እሺ ያለፈ ታሪክ ነው። ፍቅር ያለፈ ታሪክ ነው ተብሎ ነበር። ሩታ አዲስ ናት። ከዛ በኋላ ያለፉትን የምታመጣ ከሆነ እኮ እንዲህ አባቴ ጭራሽ ከቤተሰቦች አልፋ ማለት እኛን ራሱ ታስጨርሰናለህ። እውነቴ ነው የምልህ እኛን ራሱ ማለት ነው እኛን ራሱ መውጫ መግቢያ ነው የምታሳጠን። አርፋ ቁጭ በል አንተ ልጅ እነግሬ ያለው እና ለማንኛውም የምንጠብቃችሁ ያድርገን። ማታ አይታችሁ ቤተሰብ ምንድን ነው የሚሉን? አሁን እኔና ፍቅር ተመላልሰናል እና እናንተ ፍቅሩታም የራሷ ህይወት ትኖር፣ እኔም የራሴ ህይወት እኖራለሁ። ፍቅርም ደግሞ ለፉአድ እኔም የራሴ ህይወት እኖራለሁ፣ አንተም የራስህ ህይወት ኑር። ጎሽ የዛኔ ልንሳናችሁ ነው ቆርጠን የምንጥለው፣ ወደ ኋላ እንልባችሁ። እውነቴ ነው የምላችሁ። አብርሽም ሩታ የራሷ ህይወት ትኑር፣ ፍቅርም ፉአድዬ የራስህ ህይወት ኑር የምትል ከሆነ እኔ በአንደኛ ደረጃ ወቅጭ የምጥላቸው እኔ ነኝ እና እኔ አልሳደብም። በቃ subscribe አድርጉኝ። የፍቅር ደጋፊም የፉአድ ደጋፊም የአብርሽ ደጋፊና የሩታዬ ደጋፊ ጨርሻቸዋለሁ መሰለኝ። ያው ሲመስለኝ ጨርሻቸዋለሁ። የጸጌና የዳኒ ኑ ቤቴ ቤቴ ኑ። እንትና አልፈልገውም እኔ ዳኒ ይቅርታ አድርጉልኝ። ምክንያቱም ለሴት ልጅ ክብር የለውም። ለጸጌም ያንቋሽሻታል፣ ለማነው ስሙ ለሩታዬም ያንቋሽሻል። በጣም ስለሚያንቋሽሽ የሜሪ ባል ነው ሱሳ።